ጥላቻ ካለ ጥላቻ የሚወልደው ነገር ሁሉ ጎጂ ነው የሚሆነው፣ ምንም ጥያቄ። ጀነራል ተስፋዬ ምርር እያለ ያለቅስ ጀመር። በጣም አምርሮ በቃ። እና አንድ የሆነ የሚወጣው ቃል አንድ ነገር ነው። ወይኔ መንግስቱ ብቻህን ትሆን ብቻህን ትቀር ይላል። ግድ የለም እንኳን መንግስቱ እኔ ሌላ ጊዜ እመጣለሁ ብዬ ሄድኩኝ፣ ወጣሁ።
በመንግስት ምክር ቤት በተገለጸው መሰረት ደም መፋሰስ በቅጽበት ያበቃ ዘንድ ተኩስ እንዲቆም በተቃዋሚ የተሰለፉት ወገኖች አፋጣኝ ምላሽ እየጠበቅን ነው።
ለሚዲያ የተቀዳውና ስብሰባውን አገጣጥመው ነው እንጂ እኮ እዛው ስብሰባ ላይ የተነገረ እኮ ነገር አይደለም።
አዎ።
ልነግርህ እችላለሁ ሳይ ስሞቹ። ተስፋዬ ገብረ ኪዳን ይሄን information ይነግረናል።
እነ መስፍን ወልደ ማርያም በየዩኒቨርሲቲ እየዞረ ዳቦ ሲዘምት እኮ እኛ በረሃ ነበር።
የዛን ጊዜማ ይሄ ስብሰባ አልተደረገም። Moment ኦች አሉ፣ ምንድነው አማራጭ የምትልበት እና እዛ አማራጭ ላይ አልደረስንም። እኔ አሁን ወደኋላ ሄጄ ሳየው ይሄን ሁሉ የምናደርገው እኛ ነን፣ እኛ ብቻችንን ነው።
ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
ጀነራል ተስፋዬ የሚያውቀው ነገር አለ። ይሄ ነገር የታሰበው ገና ሚያዝያ ላይ ነው። ዜናው በሁለት form ይቀርባል። ሁለቱ እኮ መሰረታዊ የፖለቲካ analysis ልዩነት አለ። የመጀመሪያውና የመጨረሻው እንዴት ነው ይሄ analysis የተቀየረው?
ለምሳሌ ኮሎኔል ፍስሐ፣ ኢንጂነር ካሳ ገብሬ በዋነኛነት በዛ በነበራችሁ ስልጣንና ኃላፊነት ጨዋታ ከሚያውቁ፣ እንዲያው ፈታ የሚያደርግ ነገር ስብሰባም ሲረዝም ከሚናገሩ ሰዎች ይጠቀሳሉ። ፕሬዚዳንቱም ግን ቀላል እንዳልሆኑ በተባራሪ የምሰማው ነገር ነበር። እንዲያው ውጥረት ገለል ሲልላቸው ጨዋታን በተመለከተ እንዲያው መጫወት የሚችሉ ወይም ቀልድ የሚችሉ አይነት ሰው እንደነበሩ እሰማለሁ። ግን በቀጥታ ያገኟቸው ከነበረ ሰው ደግሞ አንድ ነገር ብሰማ ለእኔ የሚያክልልኝ የሚጨምርልኝ ነገር ስለሚኖር እንደ መረጃ እስኪ ከዚህ ጋር የተያያዘ የሚያስታውሱት የሚያውቁት ነገር ካለ ትንሽ እናውራ ብዬ ነው።
ምንድነው? እርግጥ ነው አንዳንድ ከስራ ውጭ አንዳንድ መድረኮች ላይ የጋራ ጊዜ ነበረን። አሁን አንድ ቴኒስ የምንጫወትበት ቦታ ነበረ። እዛ እንገናኛለን።
ከእሳቸው ቡድን ወገን ነበሩ። በነገራችን ላይ እርሶ
አይ ያው እንግዲህ ዝም ብለህ እየተደበላለቅን ነው የምንጫወተው።
ጓድ ፋሲካ ከእሳቸው ወገን ነበሩ።
አዎ፣ እኔ ብዙ አልጫወትም፣ ትንሽ ነው። እነ ፋሲካ እነ ኃይሉ የበለጠ ይጫወታሉ ከእኔ። እኔ ትንሽ ነው፣ ቀሽም ነኝ እኔ። እና ኮረምቦላ ደግሞ ይወዳሉ። እዛ የተወሰነ ጊዜ ነበረ እዛ ቤተ መንግስት ውስጥ ኮረምቦላ ቤት እንዲህ እንዲህ አይነት ቦታ እንዲሁ እንገናኛለን ወይ ስብሰባ እረፍት ጊዜ እንደዚህ እንጂ እንዲህ አሁን የምትላትን አይነት ጨዋታ መጫወት አይነት ነገር አልነበረንም እውነት ለመናገር።
አዎ። እሺ።
ምክንያቱም ኮሎኔል ፍስሐ ምናምን ያው የበለጠ የጊዜም
የስራ ግንኙነትም
የሰራዊቱ አባል የመሆን የመቀላለድም ባህልም አላቸው በመሀላቸው ከኛ ይልቅ።
ልክ ነው፣ ልክ ነው፣ ልክ ነው።
እና በዚህ አንጻር ብዙም አላውቅም፣ እውነት ለመናገር ብዙም አላውቅም። ግን እንትን relax ማድረግ ይወዳሉ፣ ይጫወታሉ። ጥሩ ኮረምቦላ ይጫወታሉ፣ ቴኒስም ጥሩ ይጫወታሉ። ቴኒስም ጥሩ ይጫወታሉ። እና socialize ለማድረግ የሚቸገሩ አይነት ሰው አይመስሉኝም። ያው ያሉበት ስልጣንና ያሉበት ሁኔታ ይዟቸው እንዳልኩ በዛ ስልጣን በቆዩበት ወቅት በቃ almost የቤት እስረኛ አይነት ኑሮ የኖሩ ሰው ናቸው። እንዲህ ብዙ socialize ለማድረግ ምናምን እድሉም አልነበራቸውም፣ የላቸውም። ግን ቅድም ያልከውን አይነት ግንኙነት ሲኖር ከእንደ ጓድ ፍስሐ እንደዚህ የመሳሰለው ጋር፣ ካሳ ገብሬ እና እንትን ስብሰባም ላይ ቢሆን ጓድ ካሳ ቀልዱም ከመጣበት ያለውን የመሰለውን የሚናገር ሰው ነው እና በሁሉም ይታወቃል። ሁላችንም ይታወቃል። እና በዚህ በኩል እንዳልከው አንድ አየርን በቃ relax የሚያደርግ ሰው አይነት ነው። እና ጓድ ካሳም ያተሰጥኦ አለው አይቻልም።
በጣም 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 ጓድ ካሳ በጣም በግልጽነታቸው በደፋርነታቸው እንዳሉትም ለፕሬዚዳንቱም ቅርበትም አክብሮትም ያላቸው ሰው ነበሩ እና ጨዋታ ያውቃሉ።
እውነት ግን እና
እንዲያው በዋነኛነት እሳቸውን ካነሳን አይቀር ወደ አንድ ጥያቄ ልወስዶት ነው። የመጨረሻው የሸንጎ ስብሰባና ትውስታዎች፣ ለምሳሌ ዶክተር ኃይሉ አርአያ ያደረጉትን ንግግር እናስታውሳለን። እንዲያው ለእርስዎም ለመንደርደሪያ ከረዳ ብዬ ነው። የላሊበላ ቤተክርስቲያን የሃይማኖት አባት የነበሩት አባት ያነሱትን ጥያቄ ለፕሬዚዳንቱ የምናስታውሰው ነው። ከዛ አልፎ ተርፎ ነፍሳቸውን ይማር ሻምበል ገዛኸኝ ወርቄ ልጆቻችን ይዘን መዝመት አለብን ወደ ጦር ሜዳ ያሉበት ንግግር እናስታውሳለን። አቶ ስምዖን ጋሎሬም ነፍሳቸውን ይማር እና እሳቸውም ያነሱት ነገር ካስታወሱት ይነግሩኛል። በተለይ የሆነ አካባቢን ጠርተው ፕሬዚዳንት መንግስቱ የእርስዎ መንግስት የዚህ አካባቢ ሲሶ መንግስት ይባላል ሁሉ ብለው የተናገሩት ንግግር ነበር። ዞሮ ዞሮ ግን ኢንጂነር ካሳ ከፕሮፌሰር መስፍን ወልደ ማርያም ያኔ መጨረሻ እንግዲህ የስርዓት ለውጥ ሊደረግ ሲል ነፍሱን ይማርና ፕሮፌሰር መስፍንም ያቀረበው ሀሳብ ነበር። ከቅርበት አንጻር ነው አንተ ያልኩት እና የሽግግር መንግስት አስፈላጊነት አይነት ሀሳብ አቅርቦ ነበር። ያንን በመተቸት የተናገሩት ንግግር ነበር። ለማንኛውም ዶክተር አለሙም ያሉት ነገር ስለነበር እንዲያው ያንን ስሜትና መንፈስ እንዲያስታውሰዎት የኢንጂነር ካሳን ንግግር ልጋብዞትና የነበረውን የዛ የሸንጎ የመጨረሻ ስብሰባ ሁኔታ ያወሩኛል። እርስዎ እንዳይንማኝ እንደተሳታፊ።
ዛሬ አልሰራንም ብለን እኮ የምናስብ ሰዎች አለን። ጓድ ፕሬዚደንት እነ መስፍን ወልደ ማርያም በየዩኒቨርሲቲ እየዞረ ዳቦ ሲገምጥ እኮ እኛ በረሃ ነበር። ይህን ህዝብ እናድናለን ብለን እሱ ነው ምህረት የሚሰጠኝ ለእኔ፣ ከመስፍን ነው ምህረት የሚጠይቀው አይደለም። ስለዚህ ህዝቡ የሚጠይቀውን የሚፈልገውን ሰው ሰጥተው ከሄደ አገር አለኝ ካለ ወጥቶ ይዋጋ። የሚፈርስ ከሆነ እያንዳንዳችን እንዳንዳንድ ሰው ማድረግ የሚፈልገውን ነገር የእሱንም ስልጣን አንጠይቅም፣ እሱም ይህን ሊወስኑልን አንችልም። የምንፈልገው ማድረግ እንችላለን። ስለዚህ በዚህ አይነት ጦሩን እንዲደግፍ፣ ጦሩን ከኋላ እንዲቆጣጠረው፣ ከፊት አብሮት እንዲዘምት፣ አይዞ እንዲለው መደረግ አለበት። ስለሸሸ ጦር እኮ የሚስቅ ሰው እኮ ቆሞ የተዋጋ ህዝብ ነው። ጦሩ ሸሽቷል። አዎ፣ በአንዳንድ አካባቢ የትኛው ህዝብ ነው የቆመው? እዛ ያለው ጦር ማነው? የማነው ልጅ? ከየት የሄደ ነው? ምንድን ነው? በ2 ወር በ3 ወር ስልጠና ልብስ እያለበስን አይደለም የሰደድነው? ማን ነው? ማን በማን ሊስቅ ይችላል? የቆመ ሰው እኮ ነው መሳቅ የሚችለው። የተዋጋ ሰው ነው መሳቅ የሚችለው። ጦሩ ከህብረተሰቡ የተለየ አይደለም። ስልጣን መስጠት የምንችለው ህዝቡ ለሚፈልገው ሰው ነው እንጂ እኛ ላስቀመጥነው አይደለም። በላኝ ዘረፈኝ እያለን ይዝረፈውም አይዝረፈውም ለ excuse ም ይሁን ደግሞ ጠላት የሚቀሰቅሰውም ይሁን አይታወቅም። እኔ ይህን ያህል ተዘረፈ፣ መጀመሪያ ምንም ይዘረፋለሁና ነው። አብዛኛው ግን ጨውንም በርበሬውን ነው ዘረፈ እያለ ሊያወራ የሚችለው። ዘርፎትም ሊሆን ይችላል። ስንቱ ሰው ከብሯል። በዚህ ግን ምክንያት መሆን የለብንም። ህብረተሰቡ በየአካባቢ የሚፈልገውን መርጦ ሊያሰራው፣ ሊያዋጋው፣ ቁጥጥር ሊያደርግ በሚችልበት ከአዲስ አበባ ጀምሮ ይህን ስልጣን ሰጥተው ይዋጋ። ይህን ማድረግ ከቻለ እርሶም አንድ ሰው ነዎት፣ እያንዳንዳችን አንዳንድ ሰዎች ነው። ወያኔ ሶስት ሆኖ የከፈተውን ሽምቅ ውጊያና የውንብድና ኑሮ ማንም የሚያቅተው አይደለም። ይሄ ክፍት የመጨረሻው ክፍት option ስለሆነ የሚያብረከርክም ነገር የለም።
የኢንጂነር ካሳ እንዲያው ካነሳናቸው አይቀር ይሄንን ንግግር ከሸንጎ የመጨረሻ ነገር ጋር አያይዘን ያለውን ነገር እናንሳስ።
ያ ስብሰባ ያው የመጨረሻም መዝጊያውም ነው የመንግስት መዋቅሩ። እና ያ ስብሰባ ሲጠራ እኔ በኋላም በሂደት ግልጽ እንደሆነው እሳቸው የሚጠብቁት ያው ከዚህ በኋላ እኛ ሆ ብሎ ህዝቡ ተነስቶ አንድ ነገር ማድረግ አለበት እና ውጊያውን የምንቀጥልበትን የበለጠ ሞራል ይዞ የሚሄድበትን አይነት ውሳኔ ተላልፎ በዛ መልክ ይቀጥላል የሚል ግምት ነበራቸው ይመስለኛል። እና ነገር ግን በሌላ በኩል ደግሞ አንዳንድ በዛ መድረክ ላይ የሚንጸባረቁት የነበረው ነገሮች እኔ በግሌ በዛ ጊዜ ሳያቸው ዛሬም ቢሆን የአንድ ወገን ችግር አድርገው የመውሰድ አዝማሚያ በግልጽ ይታያል። እኛ እንዲህ ስላላረግን ነው፣ እኛ እንዲህ ስላላረግን ነው የሚለው ነገር ያመዝናል። እና ነገር ግን ጠቅላላ በዛን ወቅት የነበረውን በተለይ ያው ትልቁ issue የጦርነቱ ጉዳይ ነው እና በዛ በጦርነቱ ውስጥ ተሳታፊ የሆኑ ክፍሎች ምንድን ነው ፍላጎታቸው እና ምንድን ነው የሚፈልጉት ነገር የሚለውን ነገር ግንዛቤ ባለመያዝ እዚህ ጋር ነው የጎደለው እንጂ በእነሱ በኩል ለማንኛውም አይነት ዝግጁ እንደሆኑ አይነት አድርጎ የማቅረብም ነገር ነበረ። እና ስለዚህ ይሄ ያለው leadership ወደዛ አቅጣጫ ሄዶ ቶሎ ችግሩን መፍታት አለበት የሚል አይነት ነገር ነበረ። እና በእነዚህ ሀሳቦች መካከል አንዱ ወደ አንዱ የሌላውን ሀሳብ በሚገባ ለማስተላለፍ ያለመቻል በግልጽ የታየበት መድረክ ነው። እና ያው መጨረሻ ላይ እንደታየው እሳቸውም አሁን እንደሚሉት ነገር ያው የተስፋ የሚያስቆርጥ ውሳኔ የተሰጠበት አይነት ነገር ነው የተወሰደው። እና ይሄ ነገር ያን ጉባኤ ማስታወሰው ይሄ ነው። እኔ በእኔ ግምት የዛን ጊዜም እዛ መድረክም ላይ ለመግለጽ የሞከርኩት አንድ ነገር ውስጥ ገብተህ መሀል ላይ ምን ላድርግ ብለህ ብትጠራጠር ያን ነገር ሳትዘልቀው ትወድቃለህ። እና moment ኦች አሉ፣ ምንድነው አማራጭ የምትልበት እና እዛ አማራጭ ላይ አልደረስንም የሚል ግምት ነበረኝ። እና ይሄ ማለት ምንድነው? እኔ በአጋጣሚ ሆኖ እነዚህ ሰላማዊ መፍትሄ በተለይ የኤርትራን ጉዳይ ለማስገኘት ከተደረጉ ጥረቶች እና የተወሰነ መንገድ ሄደው ግን በኋላ በአጭር የተቀጩ እንቅስቃሴዎች መካከል በአንደኛው ተሳታፊ ነበርኩኝ እና ውይይቱ ከሻዕቢያ ጋር ነበር። እና በሻዕቢያ በኩል ከፍተኛ አመራር ነበረ የሚሳተፈው፣ መሪው የፖለቲካ ቢሮ አባላቸው ነበረ እና ሌሎች ደግሞ የነሱ ማዕከላዊ ኮሚቴ አባላት የሆኑ፣ ከኛም በኩል እንደዚሁ እኔ፣ ኮሎኔል ተስፋዬ እና ጓድ ሻንዳይ የነበርንበት ቡድን ነበር። እና ወደ 2 ዓመት የሚጠጋ ጊዜ በተለያዩ የውጭ ሀገር ከተሞች እየተገናኘን ውይይት አድርገናል። እና እኔ ከዛ ውይይት ብዙ ግንዛቤ ነው ያገኘሁት። ቅድም እንዳልኩ ነው፣ እኔ ገና 67 ዓመተ ምህረት ላይ የኤርትራ ጉዳይ በሰላማዊ መንገድ የሚፈታ እንጂ ከዛ ውጭ በጦር መቀጠሉ ትክክል አይደለም። ምክንያቱም የመጣውን ለውጥ ይቀበላሉ። እነሱም ቢሆኑ እኮ ፊውዳል ስርዓት ይዞ ስለነበር ነው እንጂ ዛሬ በዚህ መልክ የምትፈጠር ኢትዮጵያ ካለች ለምን አይቀበሉም፣ ሊቀበሉ ይችላሉ የሚል ግምት ስለነበረኝ ነው። ከዛ በኋላ በተከታታይ በታዩት አመታት ግን እነሱ ወደዚህ ሲመጡ ሳይሆን የሚታዩት ሁልጊዜ ይዘውት ወደ ነበረው አቅጣጫ፣ ነገር ግን አንዱ ሲከሽፍባቸው በአንዱ፣ አንዱ ሲከሽፍባቸው በአንዱ እየሄዱ final የሚፈልጉት ግን የኤርትራን መገንጠል ነው በቃ። እና እኔ 2 ዓመት ከነሱ ጋር ከተደረገ ውይይት የገባኝ ይሄ ነው። አፋውቶ ይሄ ነው አይሉም፣ ግን በቃ የሚፈልጉት የነሱ ሰላማዊ ትርጉም ሰላማዊ መፍትሄ ማለት ሳንዋጋ በሰላማዊ መንገድ አስረክቡና ውጡ ነው። እና እንግዲህ ይህንን አቋም የያዘ በአንድ በኩል ኖሮ እዚህ ደግሞ ሰላማዊ መንገድ ስላልፈለግን እንደዚህ አይነት ግትር ስለሆንን እንደዚህ ስለሆንን ነው እዚህ የማንወጣው ጦርነት የቆየን የበለጠ ችግር እየተፈጠረ ያለው የሚለው በጣም በስፋት ከሲቪል እስከ ሰራዊቱ አባላት ድረስ ሁሉ የገባበት atmosphere ስለነበረ የዛኛውን ሚዛን የማየት ቢችል የለም። ሁለተኛ በጣም የማዝነው በአንድ በኩልም የተሰራ ስህተት ምንድን ነው? ለምሳሌ እኛ 2 ዓመት ከምናምን ውይይት ስናደርግ የፖሊት ቢሮ አያውቅም፣ እንኳን ሌላ ቀርቶ ፖሊት ቢሮ አያውቅም። እሳቸው ነበሩ ሁልጊዜ focal point ኣችን ከእሳቸው ጋር ነው፣ መተን የምንወያየው ከእሳቸው ጋር ነው። Next session ምን እናድርግ ብለን የምነጋገረው ከእሳቸው ጋር ነው። በሚስጥር ይያዝ በሚል ምክንያት እና ግን ቢወጣ አንዳንድ ጊዜ ጥሩ ነበር ማለት ነው። የኢትዮጵያ ሕዝብ እኮ ይሄን ሞክሯል፣ እንዲህ አድርጓል፣ እንዲህ አድርጓል ማለት ይቻል ነበር ይሆናል። እና ስለዚህ ትንሽ ያጋደለ ነገር ነው ይመስለኝ እና በዛ ምክንያት እኔ አስተሳሰብ በዚህ ላይ የተመሰረተ ነበር እና የተናገሩት ልክ ነው። አሁን የቄሱ አነጋገር እስከዛሬ ይገርመኛል። በተለይ ከዶክተር ኃይሉ ውጭ ዶክተር ኃይሉ ደፍሮ መቃወሙ ነው። በቃ እሱ የተለመደ አይደለም በእኛ መድረክ፣ እሱ ግልጽ ነው።
አዎ
የእሳቸው ግን የሆነ ትንቢት እንደመናገር ነው ሳስብ።
ትንቢት ነው። ልክ ነው።
ሁለተኛ ከየትስ አመጡት ይሄን ነገር ራሱ? አንተ እኮ ይሄን ለመናገር ምን ያሸተቱት ነገር አለ ምንድን ነው? እና እሱ ሁልጊዜ ይገርመኛል፣ እስከዛሬ ድረስ ይገርመኛል፣ እስከዛሬ ድረስ ይገርመኛል። ግን አንድ በጣም ለእኔ ግልጽ የሆነ መጨረሻም ላይ ያው አየ ነው ኤርትራን በሚመለከት ሰላማዊ መፍትሄ ይኖር የነበረው አሁን በወያኔ ጊዜ የተደረገውን ብናደርግ ነበር። ያን ደግሞ ሁልጊዜ እንደምንናገረው ማን ነው መብት የሰጠን ይሄንን እናርግ ብለን? እንዴት ነው ኑ ቁጭ ብለን እንደራደር፣ በቃ ጦርነቱ እኛም ሰልችቶናል ደክሞናል እና በሉ ነፃነታችሁን የምታገኙበት መንገድ እንሂድ ብለን። ሁለተኛ ለህዝብስ አገር ይገንጠል ብለህ እንዴት ነው የምታቀርበው? ስለዚህ ይሄማ በእኛ ጊዜ ሊሆንም አይገባም። ስለዚህ ይህንን ሀሳብ መዋጋት አለብን የሚል እምነት ነበር እና እኔ 67 ዓመተ ምህረት የነበረኝና በሂደት የያዝኩት የነበረ ሀሳብ ተለያይቶብኝ እኔ በጣም ወይም አሁን ሳስበው እውነት የዋህ ነበርኩ ማለት ነው ብዬ አስባለሁ። 67 ዓመተ ምህረት ላይ በቃ እነዚህ ሰዎች ምን ነው የሚፈልጉት? ይኸው እንግዲህ ኢትዮጵያ democratized እየሆነች ነው። ባይሆን እነሱ ወደሚፈልጉት ዲሞክራቲክ ስርዓት እንዴት ትሂድ የሚለውን አብሮ ገብተው እንትን ማለት አለባቸው እንጂ ምንድነው አሁን የሚታኮሱበት ምክንያት የሚል ነበር። በኋላ ደግሞ ታውቃለህ መነሻ ላይ እና ኃይሌ ሳይቀሩ ምናልባት ትንሽ again አሁንም ቢሆን ያው ከአብዮቱ በፊት የሆነ ግንኙነት ስለነበረ ተብሎ አስመራ ድረስ ሄዱ፣ ብዙ ሞከሩ። እነሱ ምንም ፍንክች አቋም ለውጥ የለም። ምክንያቱም ያው ነፃነት ነው የምንፈልገው እና እኔ አሁን በግሌ እስካሁን ድረስ እንትን ውስጥ ነኝ። ምንድን ነው ልናደርግ የምንችል የነበረው? ምን ብናደርግ ነበር ተቀባይነት ያለው? ምክንያቱም እኔ እንዳየሁት ከዛ ውጭ ለእነሱ ምንም ተቀባይ ነገር የለም እና ስለዚህ ያ መድረክ የሁለት ያልተጣጣሙ ሀሳቦች ሳይጣጣሙ የተበተነ ነገር ነው እና ያው ከሱ ቀጥሎ የመጡት ተከታታይ ነገሮች ሁሉ ያው በሌላ በኩል ደግሞ እኛም ራሳችን በወዲህ በኩል ልናደርግ የምንችለውን ነገር ያላደረግንበት ነገር አለ። More በተለይ የትግራይ ጦርነት ከተጀመረ በኋላ የኤርትራ እንቅስቃሴ ብቻ ሳይሆን አሁን ትግራይም ውስጥ ያ ነገር እየተፈጠረ ባለበት ሂደት ውስጥ ምንድን አይነት ለውጥ ብናደርግ ነው እነዚህ ሰዎች ሊያቅፍ ይችል የነበረው የሚለውን ነገር ቢታሰብበት፣ እነሱን እንኳን ባይሆን ግን ለአንድነት የቆመውን ኃይል በተሻለ የሚያሰባስብ ስርዓት መፍጠር ይቻል ነበር ወይ ብዬ አስባለሁ። ይሄ እንዲሁ ዞሮ ዞሮ ምን ፉርሽ ሆኖ ሊቀር እንዲታምቆ ተይዞ ተይዞ መጨረሻ ላይ 83 ዓመተ ምህረት ውስጥ ገብተንበት ነበር እኮ። ሪፎርም የሚባለው ነገር ዳር ዳር እያልን ብቻ እንደው በቃ የኢኮኖሚ ችግር ነው ብለን ሶሻሊዝም ብለን ይዘን ምናምን ግልን ለግሎች ብንፈቅድ እያልን እንዲህ በጎን እንጫወታለን እንጂ issue political reform ነበር የሚጠይቀው። Because እኛ እዚህ ሪፎርም እያደረግን
አይ አረጋችሁ እንጂ አይደል ዶክተር አለሙ፣ ይቅርታ አቋረጥኩት እንጂ የተወሰነ ሙከራም እኮ ተደረገ። ማለት ለምሳሌ ቅይጥ ኢኮኖሚን ማስታወስ ይቻላል። በኋላ ላይ እየመጡ የነበሩ ነገሮች ይሄ ራስ ገዝ አስተዳደር ብሎ አምስቱን ግዛቶች regional autonomy አድርጎ የማስቀመጥ ነገር እነ ኦጋዴን፣ እነ ድሬዳዋን፣ እነ አሰብን፣ እነ ትግራይን፣ እነ ኤርትራን እንደዛ እንደዛ አይነት ነገሮች ነበሩ። እንዳሉት አሁን ወደዛ ለመሄድ እየተንደረደራችሁ ነበር። የጊዜው ማጠር ነው። የጊዜው ማጠር ስል ጦርነቱ እየፈጠነ መጣ። እናንተም ለአዲሱ ሪፎርም የነበራችሁ ሁኔታ ምን ነበር የሚለውን እንዲያው አብሮ እዚች ውስጥ ማንሳት ከተቻለ ብዬ ነው።
ልክ ነው። ምን መሰለህ፣ ትልቁ ነገር አካታችነት ነው issue። ይህን ሁሉ ብቻችንን ነው የምናደርገው። እኔ አሁን ወደኋላ ሄጄ ሳየው ይሄን ሁሉ የምናደርገው እኛ ነን፣ እኛ ብቻችንን ነው። ያኛው ደግሞ still ጫካ ውስጥ ሆኖ ጥይት ይተኩሳል። የምናዘጋጅለት ነገር አሳታፊ እስካልሆነ ድረስ ናና እዚህ ውስጥ ግባ ነው የምንለው። ጦርህን አፍርስና ጦር ውስጥ ግባ፣ እንትን አፍርስና እንዲህ ውስጥ ግባ ነው። ፓርላማ ውስጥ ይሄን ያህል ቦታ እንሰጥሃለን ይሆናል። በምን የወቅቱ ተጨባጭ ሁኔታ ይሄንን ተቀባይነት ይኖረው ነበር ወይ? አለመኖሩ እኮ ምንድን ነው የምናየው? ይሄን ሁሉ ሪፎርም እያዩ more intensified እየሆነ ነው የሄደው። ሁለተኛ በእኛ በኩል ደግሞ ይሄንን ሪፎርም ማንም ቁም ነገር አልሰጠውም። ዋናው ነገር ጦርነቱ እየጎዳን መሄዱ፣ ልጆቻችን እየሞቱ መሄዳቸው፣ ችግር እየበዛ መሄዱ ብቻ በሰላማዊ መንገድ ፈልጉ፣ ለምን ሰላም መንግስት አይፈለግም የሚለው ላይ ብቻ አጠነጠነ። ስለዚህ ምንድን ነው እኔ አሁን ዝም ብዬ ከጊዜ በኋላ ነው፣ እኔ በዛን ወቅት በዚህ አይነት አስተሳሰብ ውስጥ ነበርኩ ለማለት አይደለም። ነገር ግን ነቃ ብንል ኖሮ አሳታፊነትን ሊያመጣ የሚችል ስርዓት ምንድን ነበር? ለምሳሌ እኛ one party system ነበር አይደለንም? እንዴት ነው ወደ multi party system ደፈር ብለን መግባት ነበረብን እና more democratization more ማምጣት ነበረብን። ኢሰፓ እንደመሰለው ይሁን እሱ። እኔ ስለ ሀገር ነው የምናገረው፣ ስለ ኢሰፓ አይደለም። ኢሰፓ ቢፈልግ ኮሚኒስት ፓርቲ ነኝ ብሎ ይቀጥል፣ within democratic system ይግባ። ከተቀበሉት ይቀበሉታል፣ ይመርጡታል፣ ካልተቀበሉት ይወድቃል። ስለ ኢሰፓ ሪፎርም አይደለም የምናገር፣ ስለ ኢትዮጵያ political ስርዓት ሪፎርም ነው። Probably ደፍረን እዚህ ውስጥ ብንገባ ኖሮ በዓለምም ውስጥ ታዲያ ምንድን ነው የምትፈልጉትም እናሰኛቸው ነበር። እነሱ መንግስት እንዲህ ከፈለገ ኑና ተገናኝተን ቁጭ ብለን በጋራ ምን አይነት አገር እንደምንመሰርት እንወስን፣ በጋራ የምንስማማበትን እቀበላለሁ የሚል መንግስት አለ። እና ሁለተኛ ደግሞ ፍንጭ ማሳየትም ጥሩ ነው። Like one party system ኡ እንደሚቀር እንደዚህ ያለ አይደለም። ዝም ብሎ ኑና እንነጋገር ብቻ ሳይሆን የራስህንም አቋም ትንሽ ፈንጠቅ አድርገህ ግን ይሄም subject ለድርድር ነው እንጂ በዚህ ይሁን ማለት አይደለም ብለህ ማሰባሰብ ብትሞክር፣ ያ እኮ 82 ላይ እኮ የሚሞክር፣ 83 ላይ እኮ ይሄ ነበር የሚሞከረው። አሜሪካኖች ናቸው ነገሩን ሁሉ አበላሽተው እነሱ ያሰቡትን ያቀዱትን ተግባራዊ ያደረጉት እንጂ መጀመሪያ በኢትዮጵያ መንግስት በኩል የነበረው ሀሳብ ከተቃዋሚዎች ጋር በሙሉ ተሰብስበን ስለ ወደፊት ኢትዮጵያ ዕጣ ፈንታ እንነጋገር የሚል አቋም ነበር። ምንድነው የሁሉ ዝባዝንኬ? ይልቁንስ በጠመንጃ እየተዋጓችሁ ያሉ ተጨባጭ ችግር ውስጥ ያላችሁ አሉ አይደለም ወይ? ለምን እሱ ላይ አታተኩሩም? በሚል ግፊት ነው መጨረሻ ላይ ነገሩን የሻዕቢያ፣ የወያኔ እና የኦነግ ያደረጉትና አጥበው ያቆዩት። ሻዕቢያም ለነገሩ እኔ የኢትዮጵያ ጉዳይ አያገባኝም ብሎ አልሳተፍም ብሏል። የራስ አቋም ነው ብሏል። እና ለምን ከዛ ውጭ ያሉ ኃይሎች ለኢትዮጵያ አንድነት የሚቆሙ እንደሆኑ ይታወቃል። ስለዚህ አሜሪካኖች ራሳቸው የውስጥ intrigue ነበራቸው። ስለዚህ ያ ሁሉ ኃይል ቢሰባሰብ ከ secession ከሚፈልገው አንጻር ስታይ ድምፁ majority ይሆናል ለኢትዮጵያ ለመቆም ማለት ነው፣ ኢትዮጵያን በማጽናት አንጻር። ነገር ግን ምን አይነት ኢትዮጵያ ይሁን በሚባልበት ጊዜ ልዩነት ሊኖር ይችላል። መጨረሻ ላይ consensus ያገኘው መስመር ይሄዳል። ነገር ግን ግልጽ በሆነ ሁኔታ እዚህ ለአንድነት የሚታገል ኃይል አለ። የኢትዮጵያን አንድነት አጽንቶ ግን የፖለቲካ ሪፎርም የሚፈልግ፣ በሌላ በኩል ደግሞ ከስር መሰረቱ እኔ ኢትዮጵያዊ አይደለሁም የሚል አስተሳሰብ ውስጥ የገባ አካል አለ እና isolate ማድረግ እድል ነበረ ይሆናል። እና አሁን 83 ላይ በልዩ ሁኔታ የሰላሙ ጉዳይ በፊት እንዳልኩ በተናጠል ሁለት ሰዎች ሶስት ሰዎች እንዲህ ከምናደርገው ባሻገር ጥናት በተጠና መልኩ ሰብሰብ ብሎ በተደረገ ጥናት finally ወጥቶ የነበረው ምንድን ነው? በቃ የዚህ አይነት ስብሰባ እንዲጠራ እና በእኛ በኩል ውይይት ለማድረግ ስለማንኛውም ነገር ዝግጁ እንደሆንን የሚል አቋም ነበር የተያዘው። እና በኋላ የለንደኑ ስብሰባ ጠቦ መጣ። ግልጽ ነው። ለንደን ሲጠሩ እነሱ አዘጋጅተው ነው ለንደን የጠሩት። ታውቀዋለህ በዛን ጊዜ የሆነውን ነገር። እና አንዳንድ ጊዜ ምን ያህል ሁላችንም እኩል ግንዛቤ ነበረን በነገሩ፣ ንቃትስ ምን ያህል ነበረን ነው። ከራሴ ጀምሮ ነው ይህን ነገር የምጠይቀው ራሴንም። እና እነዚህ ተዳምረው ያው ውጤቱ ምን እንደሆነ አየነው። ግን ምንድነው የደርግ ግትርነት ነው ይሄን ያመጣው የሚል አንዳንዱ ግልጽ ባለመልኩ ጽፈው የሚያቀርቡ ሰዎች አሉ። እንደውም የደርግ አይደለም በቃ የፕሬዝዳንቱና የጥቂት ሰዎች ግትርነት ነው። ኤርትራ ብትገነጠል ያድርጋ አትገነጠልም ነበር፣ ፌዴሬሽን ቢሰጧቸው ይቀበሉ ነበር። እንደዚህ የሚሉ ነገሮች ሁሉ ይናገራሉ፣ ይጻፋሉ፣ አነባለሁኝ። እና well እኔ ይሄ የሚባለው ነገር በምንም አያሳምነኝም። ምክንያቱም 2 ዓመት አይቻቸዋለሁ። ከና junior ከሆኑ ሰዎች ጋር አይደለም የምንወያየው፣ ከፖሊት ቢሮ አባሎች ጋር ነው የምንወያየው። ከኢሳያስ ጋር ቀጥታ ቁጭ ብለው ተነጋግረው እኛ ጋር የሚመጡ፣ እኛ ከእሳቸው ጋር ተነጋግረን እንደምንሄድ ሁሉ የምንሰማው ሀሳብ በሙሉ በቃ የ EPLF ድርጅታዊ እና የመሪው አቋም መሆኑን ምንም አልጠራጠርም። እዛ ውስጥ ግን በኢትዮጵያ ውስጥ ጸንቶ ግን ኢትዮጵያን አሁን ካለው አስተዳደር ወደ ዲሞክራሲ ውሰዱ የሚል ግፊት አልነበረም የሚመጣው። የሚመጣው ግፊት በሙሉ በእጅ አዙር በምናምን የእኛን ነፃነት እወቁልን የሚል ነው፣ ወይም እኛን ወደ ነፃነታችን የሚወስደን መንገድ ውስጥ ግቡልን ነው። እና ይሄ ምንም በተጨባጭ information ባለኝ first hand information ላይ ተመስርቼ የያዝኩት opinion እንጂ ዝም ብዬ አይደለም። እና አንዳንድ ጊዜ ይህንን በዛ አንጻር ወያኔ is another issue። ያው እነሱ እንዲህ ለታክቲክ ለምን ሲሉ የትግራይ ሪፐብሊክ ምናምን ይበሉ እንጂ ለ mobilization እኔ እነሱ ከኢትዮጵያ ውጭ ያሉ ብዬ አልገምትም።
ልክ ነው።
ምናልባት አላቅም ከሻዕቢያ ጋር በነበራቸው እንዲህ quote unquote ወዳጅነት የሁለቱ ግጥጥም አንድ መንግስት ሊያቋቁም ይችል ይሆናል ብሎ አስበው እንደሆን አንዳንድ ጊዜ ብዙ ሰዎች ይህን ትንተና ይሰጣሉ፣ እንዲህ አይነት ነገር ይላሉ። እኔ እሱም አይታየኝም። ሁለተኛ ሀቁ ተጨባጭ ሁኔታ ወዳጆች ያልነበሩ የኢትዮጵያ መንግስት ነው ወዳጅ አድርጎ እንዲቆዩና ወዳጅ መስሎ እንዲታዩ ያደረጋቸው እንጂ ያው መጨረሻ ላይ TPLF እና EPLF እስከዛሬ ድረስ ሊበርድ ያልቻለ ጥላቻ አለ እንደምታውቀው። ይሄ ጥላቻ በትግሉ ጊዜ ጭምር ነበር፣ በትግሉ ጊዜ ጭምር የነበረ ነው። ግን ያኔ ደርግን ከመዋጋት አንጻር የጠላትህ ጠላት ወዳጄ ነው በሚለው መልኩ ያው አንድ ላይ በመሆናቸው አንዳንድ ሰዎች የዛ አይነት ትንተና ይሰጣሉ እንጂ መቼም የወያኔ ፍላጎት መጨረሻ ያገኘውን ነው። መጥቶ ስልጣን መያዝ ይፈልጋል እና ስልጣን የያዘ እና በኢትዮጵያ ውስጥ ግን መቆየት እንደሚፈልግ እገምታለሁ። እና የሻዕቢያ ግን በጣም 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 የተለየ ነው። አቅጣጫቸውም አቋማቸውም ልክ አሁን መጨረሻ ላይ ያገኙትን ነው እስከ መጨረሻ ፍላጎታቸው ብለው የያዙት እና ይሄ ነው በእኔ በኩል የነበረኝ እይታ።
የሚገርመው እንዲያው ዶክተር አለሙ አሁን ካነሳ ነው ይሄኛው ጉዳይ ሰፊና ጥልቅ ቢሆንም እርስዎ የነበረዎትን የ2 ዓመት ልምድና በተለይ በዛ በተሳትፎ ያዩትን ነገር አጋሩን። ከዚሁ እንዳሉት ሪፎርም ለማድረግ ከነበረው ጊዜ አንጻር ቅድምም ያነሷቸው ነገሮች ነበሩ። ለምሳሌ መድበለ ፓርቲን ለማቋቋም የሚቻልበት ሁኔታ ቢኖር የሚል እንዲያው ግልጽ የወጣም ባይሆን ዝም ብሎ ሀሳቦች ከነበሩ እንዲያው ከነሱ ጋር ሊያያዝ ይችላሉ የሚል አንድ ነገር በመሀል ትዝ ብሎኝ ነው። ለምንድን ነው ይሄ እንዳልኩት እንግዲህ የመጨረሻው የሸንጎ ስብሰባ እንዳሉት ብዙ ነገሮች የሰማንበት እኒያ የሃይማኖት አባት እንዳሉት ትንቢት የሚመስል ከማረሳቸው ነገሮች ይሄ መድረክ የመጨረሻችን መድረክ ይመስለኛል፣ ድጋሚ የምንሰባሰብበት አይመስለኝም ሁሉ ብለዋል። እንዳሉትም ያ የመጨረሻ መድረክ ሆነ። እርሶም ያሉትና አሁንም ያለውት አቋምና እርሶ ባመኑበት መንገድ የሚሄዱበት አካሄድ ይገርማል። ለእኔ ነው በግሌ። ምክንያቱም ያኔም ያሉት እዛ ሸንጎ ስብሰባ ላይ አስታውሳለሁ። አሁን ፈረስ የምንቀይርበት ወቅት ላይ አይደለንም ያለን፣ ግልቢያ ላይ ነን ነበር ያሉት እርሶ ራስዎት። እና ከዚሁ ጋር ተያይዞ ግን ጥያቄ ላያይዘው ብዬ ነው። ከዚህ የመጨረሻ የሸንጎ ስብሰባ በኋላ ሚያዝያ 18 1983 ይመስለኛል፣ እንዲያው ስህተት ካለው እርሶ ያርሙኛል፣ ሽምሽር ተደረገ በባለስልጣናት መካከል። በወቅቱ እርሶ ደግሞ የተሰጡትን ስልጣን ምክትል ጠቅላይ ሚኒስትርነቱን ጨምሮ ግን ኢዴአፓ የሚባል ፓርቲ እንዲያዋቅሩ እንዲያደራጁ በኃላፊነት ስልጣን ተሰጥቶት፣ ምናልባት ቅድም እንዳሉኝ እንዲያው ኢሰፓ እንዳለ ሊኖር ይችላል፣ ግን መድበለ ፓርቲ ቢሞከር እሱን ሀሳብ ያግዝ ሲሆን ወይስ ሂደቱ ምን ይመስል ነበር? ሹምሽሩና ይሄን ኃላፊነት የተቀበሉበት ሂደት።
የሹምሽሩ ትንሽ አነስተኛ እርምት ላድርግና
እሺ።
ከመንግስት መዋቅር ወጥቼ ነው። ስለዚህ ያው ምክትል ጠቅላይ ሚኒስትርነቱን ትቼ ነው።
አሃ
Ex ምክትል ጠቅላይ ሚኒስትር አይነት በለኝ እንጂ
አሃ
ከመንግስት የሆነው ያው የአንድ global የትልቅ ጉዳይ ዝርዝር አፈጻጸም ነው። ያ ከዚህ ከምልህ ጋር ተያይዞ ያው ራሱ መንግስት የኢህዲሪ መንግስት መለወጥ አለበት፣ ትንሽ ሊበራል የሆኑ እነዚህ ምናምኖቹ ቀነስ ብሎ የሚል ነገር ግፊት ነበረ እና ከዛም ጋር ተያይዞ ለወደፊቱ ዝግጅት ተብሎ አንደኛ ጠቅላይ ሚኒስትሩ ተስፋዬ ዲንቃ እንዲሆን በጣም ሀገር ወዳድ ሰው ነው። ቅድም እንዳልኩት ከነ ጓድ ካሳ፣ ከነ አቶ ኃይሉ ይመኑ፣ ከነ አቶ አማኑኤል የሚመጣጠን ነው። ሀገሩን በማገልገል በጣም በቅን ልቦና ግን እንደኛ idealized አይደለም አስተሳሰቡ። ያምናል በኢትዮጵያ አንድነት በልምድ እና ተቀባይነት ሊኖረው ይችላል እንደ ጠቅላይ ሚኒስትር ነበሩት እና ከዛ በኋላ ደግሞ እሱ ሚኒስትሮቹ ምኖቹን ይሾም ነበረ። የዛን ቀን የተደረገው የዛ ጅማሮ ነው። እኛ ከመንግስት መዋቅር እንወጣለን። በሂደትም ሌሎች ምክትል ጠቅላይ ሚኒስትሮች ተሹመዋል እንደምታውቀው።
አዎ አዎ
ያ ጥያቄው እኔ ጋር ከመጣ እንግዲህ የዛን ቀን አብረን የነበርን እኔ፣ ተስፋዬ ወልደ ገብረ ኪዳን፣ ኃይሉ ይመኑ እና ተስፋዬ ዲንቃ ነን፣ አራታችን ነን። እና አቶ ኃይሉ ይመኑም እንደኔ ምክትል ጠቅላይ ሚኒስትር ነበር የኢንዱስትሪ ዘርፉ። ሶስቱ ከዛ መነሳቱ ነው። እኔም ከዛ መነሳቴ ነው። አሁን ሌላ የቀረ ምክትል ጠቅላይ ሚኒስትር የለም። ተስፋዬ ዲንቃ ምክትል ጠቅላይ ሚኒስትር ይሆናል። አሁን ለሁላችንም ቦታ ነው። ያው ተስፋዬ እንደምታውቀው ምክትል ፕሬዚዳንት ነው የሆነው።
አዎ።
እና ስለዚህ አቶ ኃይሉ የእሳቸው አማካሪ፣ የፕሬዚዳንቱ አማካሪ ሆኖ
አዎ፣ ያልነበር መዋቅር ነው እንዲያውም አይደል? አዲስ መዋቅር
የለም፣ አልነበረም።
አልነበረም። አዎ።
አዎ። እና እሱ እዛ ሲሆን እኔ እንዳልከው የሆንኩት ምንድን ነው፣ አንደኛ የድርጅት መምሪያ ኃላፊ ሆንኩኝ። ጓድ ለገሰ ተነሳ ማለት ነው።
አዎ።
ሆንኩኝ። ሁለተኛ ከዚህ ላይ ተደርቦ ኢሰፓን reorganize በማድረግ እና ቅድም ያልከው ተሰይሞም ጭምር ስሙም ሁሉ ተነግሮ ያንን ፓርቲ በማደራጀት ዋና ጸሐፊውን ወክዬ እንድሰራ ነው።
አዎ።
እና ያ ነው የተሰጠኝ የስራ ድርሻ። እንግዲህ የእኛ መደበላለቅ እዚህ ላይ እንዲህ እንዲህ አይነት ነገር ሁሉ ነው። ለምሳሌ የእኔ ሹመት አይደለም፣ የፓርቲ assignment ነው። አለቀ። እንዲህ public የመምሪያ ኃላፊ ሲሆን እኮ በሬዲዮ አልተነገረም። የቁጥጥር ኮሚሽን ሲሆን እንደ ዜና ብቻ ነው እንጂ እንደ ሹመት አልተነገረም። የፓርቲ ነገር እንደ ሹመት አይነገርም። እኔ አሁን ለምሳሌ የዛን ጊዜ እዛ ውስጥ መኖር አልነበረብኝም። የኔ የፓርቲ ሹመት ነው፣ የመንግስት አይደለም። የተቀሩት የመንግስት ነው። አቶ ኃይሉ አማካሪ የሆነ፣ ተስፋዬ ጠቅላይ ሚኒስትር ሆነ፣ ተስፋዬ ገብረ ኪዳን ምክትል ፕሬዚዳንት ሆነ። ትክክል ነው፣ ያ ነገር ይደረጋል። እና okay እንግዲህ ምናልባት በተዘዋዋሪ ከምክትል ጠቅላይ ሚኒስትር ለመነሳቴ እንዲያውቀው ይሆን ህዝቡ። ግን በሌላ በኩል ግን እንደዛ ምክንያት በፓርቲያችን ውስጥ እንዲህ አይነት ነገር ተደርጎ አያውቅም። በፓርቲ ውስጥ ከዚህ መምሪያ ተነስተን እዚህ መምሪያ እንደራረጋለን። እንዲህ እንደ ሹመት ቆመ በቴሌቪዥን አለሙ እንዲሆነ አይባልም። እና ሰው okay እንግዲህ ያ ከሆነም በሚል ነው። እና ይሄ ሚያዝያ ነው። እና ምንድን ነው የሚባለው፣ ጅብ ከሄደ ውሻ ጮኸ የምትለው ነገር አለ አይደል? ቅድም ያልኩ እኮ ነው። በቃ ቀደም ብለን ብንጀምረው ነበር ያልኩ እኮ ነገር ነው። አሁን ለምሳሌ ፓርቲውን የማደራጀት ጉዳይ በሪፎርም የማድረግ የተወሰነው ከአንድ ዓመት በፊት ነው። እኔ ከመሾሜ ሹመት ልበለውና አንድ ዓመት በፊት።
አዎ።
እና የመጀመሪያ ነገር ያው ከዛ በኋላ ያው የመንግስት ቢሮዬን ለቀኩኝ፣ ማዕከላዊ ኮሚቴ መጣሁ፣ የጓድ ለገሰ ቢሮ ተረከብኩ፣ ስራ ጀመርኩ። እና እኔ እንግዲህ የፖሊስ ቢሮ አለኝ፣ ስብሰባ እናደርጋለን፣ ወስነን እንሄዳለን። የፓርቲ ጉዳይ ከተወሰነ የሚፈጸመው በፓርቲ መዋቅር ውስጥ ነው። የፓርቲውን ኢሰፓን reorganize የማድረግ ጉዳይ መጀመሪያ በፖሊት ቢሮ ውስጥ discuss ተደረገ። ነገር ግን የኢኮኖሚ ፖሊሲውን ሪፎርም ከማድረግ አንጻር እንጂ ኢሰፓን per se አይደለም የነበረው approach። ግን የኢሰፓ ፕሮግራም ስለሆነ የመንግስት የሚፈጽመው፣ ስለ ኢኮኖሚ reform adopt ካደረግን ፕሮግራማችንም accordingly መሻሻል አለበት እንጂ ያ የተወሰነ ውሳኔ ከዛ ውጭ ምንም imply የሚያደርግ ነገር አልነበረውም በፖሊት ቢሮ። ፖሊት ቢሮ ላይ ግን ተነስቶ ነበር። ጊዜ የሚጠይቀው ጉዳይ beyond economic reform ነው። Political reform ያስፈልጋል። ወደ multi party system መግባት አለብን የሚል በወቅቱ ያው እኛን የኢትዮጵያ አንድነት ያስጨንቀናል። አንዳንድ ጊዜ አንድነት መጠበቂያውን መንገድ እስከሚምታታብን ድረስ። እና ያ በአሁኑ ባለንበት ተጨባጭ ሁኔታ ፓርቲ ይቋቋም ቢባል እንዲህ አይነት እንዲህ አይነት እንዲህ አይነት ነገር ብዙ ሊያመጣ ስለሚችል በሚል ተደፋፍኖ ቀረ እና more ግልጽ ሆኖ የወጣው የዚህ የ economic reform ሆነ። ነገር ግን ማዕከላዊ ኮሚቴ ስብሰባ ሲያደርግ ከፖሊት ቢሮ ስብሰባ በኋላ የማዕከላዊ ኮሚቴ ውሳኔ ውስጥ ስለ multi party system ትንሽ ይጠቅሳል። ምንድን ነው የሚለው? እነዚህ ድርድር የሚደረግባቸው የምናደርጋቸው አካላት የዚህን አይነት ጥያቄ ካቀረቡ አይነት ነገር በሚል approach ነው ውሳኔው። It's not የመርህ ውሳኔ አይደለም አሁን። እና እኔ እዚህ ቦታ ላይ ስመደብ የመጀመሪያ ነገር ለማድረግ የሞከርኩት ለመሆኑ አንድ ዓመት ሙሉ ኢሰፓን reorganize ከማድረግ አንጻር፣ በፓርቲውንም ፕሮግራም revise ከማድረግ ወይም የድርጅታዊ አወቃቀሩን፣ አሰራሩን ምን የተሰራ ነገር አለ ብዬ ሳጣራ ምንም የተሰራ ነገር የለም። አንድ ዓመት ማዕከላዊ ኮሚቴ ውስጥ ምንም የተሰራ ነገር የለም። እና ትንሽ ግር አለኝ፣ ግራ ገባኝ። እንዴት ይሆናል? እና በሌላ በኩል ደግሞ በመንግስት መዋቅር በኩል ህጎች፣ መመሪያዎች በጣም active በሆነ ሁኔታ እየተሰሩ እየተቀየሩ ነው፣ ለዚህ ለ mixed economy እንዲመቻች። እኔ በነበርኩበት በእኛ በግብርና ዘርፍ እንኳን እንዴት ነው የግል ባለሀብት እርሻ ውስጥ መግባት ቢፈልግ መሬት እንዴት ነው የሚሰጠው? ከየት አሁን ገበሬውን አፈናቅለህ ለግል እርሻም መስጠት አትችልም። የት አካባቢ ነው የግል አራሾች ሊገቡ የሚችሉት? መሬትስ በምን መልክ ነው የሚሰጣቸው? እነዚህን ሁሉ ጥናት እየተደረገ ነበር በግብርና ሚኒስቴር እና በመንግስት እርሻ በኩል። ምክንያቱም አንዳንድ የመንግስት እርሻዎችን ወደ private ማዘዋወር የሚቻል ከሆነ እና በሌላ በኩል ደግሞ ብዙ ኢትዮጵያ ውስጥ ያለሙ መሬቶች አሉ። እነሱንም ደግሞ ለግል ኢንቨስተሮች እንኳን ለግል ባለሀብቶች የሚሰጥበትን መንገድ የሚል እንዲህ አይነት ጥናት እያጠናን almost conclude እየተደረገ ነበር። በኢንዱስትሪው በምን እንደውም ሄዷል፣ fast ሄዷል። ህጎች ወጥተዋል፣ ምን ወጥተዋል። እዚህ በፓርቲው አንጻር ግን ምንም የተሰራ ነገር አልነበረም እና ለእኔ ትንሽ ግር ብሎኝ ነበር። እንዴት ነው? Because እነዚህ ሁሉ እኮ እዚህ የፓርቲው ፕሮግራም ውስጥ ያሉ ናቸው ቢያንስ። ሁለተኛ እነሱ ከጠየቁ ወይም ወደዛ ከሄዱ ወደዚህ እንሄዳለን የሚል ማዕከላዊ ኮሚቴ ውሳኔ ውስጥ ነበረ። እንደው ድንገት ከጠየቁ ብለንም እንዴት አልተዘጋጀንም? እንዴት ነው? በምንድን ነው? እና በዚህ ምክንያት የራሴን ሀሳብ ቆም ብዬ ማሰብ ነበረብኝ። ይህን ፓርቲ ማደራጀት ካለብኝ እንዴት ነው? በምን መልክ ነው? ስለዚህ እኔ አንድ ሰፊ ጥናት አቀረብኩ። መሰረተ ሀሳቡ ምንድን ነው? አንደኛ እንዲህ ከጠየቁ እንዲህ እንዲህ ሳይሆን በቃ multi party system ውስጥ የሚሰራ ኢሰፓ ነው የምናደራጀው። Environment ይሄ ነው። ተወዳድሮ ራሱን ለህዝብ የሚያቀርብ አድርገን ነው ፓርቲያችን reorganize የምናደርገው። አንድ። ሁለተኛ ከዚህ በፊት ኢሰፓ ሲቋቋም፣ ኢሰፓኮም ሲቋቋም ደንቦቹም ፕሮግራሞቹም እዚህ በማዕከል ተጽፈው ጉባኤ እየተጠራ በጉባኤ እየጸደቀ ነው የሄድነው። በኢሰፓኮ ጊዜ ምርጫ የለንም፣ ምክንያቱም አባሎች አልነበሩንም በኢሰፓኮ ጊዜ ሲጀመር። የኢሰፓኮን ደንብ የግድ እዛው ማዕከላዊ ኮሚቴ ውስጥ የነበረው መዋቅር አዘጋጅቶ ጉባኤ ጠርቶ እዛ ማጸደቅ ነበረበት። ኢሰፓኮ ግን already አባል ነበረው ኢሰፓ ሲመሰረት። ስለዚህ በዛን ጊዜ እንኳን የኢሰፓን ፕሮግራምና ደንብ በማዕከል አርቅቆ ጉባኤ ጠርቶ ከማጸደቅ ረቂቁን ባይሆን ወደ ታች ልኮ already አባላት ስላሉት የወደፊቱ ፓርቲ በዚህ አይነት ነው ፕሮግራሙና ደንቡ፣ አስተያየት ካላችሁ አቅርቡ ብንል ጥሩ ነበረ። እሱን አልፈናል። አሁን ግን በዚህ መልክ ካለመስራታችን የመነጨም ይሁን በሌላ ምክንያት አብዮቱ መቀጠል አለመቀጠል ወይም የ political ተነሳሽነት ኢሰፓኮ ውስጥ ራሱ ውስጥ ጠፍቷል፣ ህዝብ ውስጥ ቀርቶ። ስለዚህ ይህንን ተነሳሽነት መልሶ ማንሳት ያስፈልጋል እንጂ እዚህ በማዕከል ቁጭ ብለን ፕሮግራም እዚህ ጽፈን ደንብ ብናደርግ ምንም አይነት ውጤታማ አንሆንም። ስለዚህ ትልቁ ነገር በዚህ በ multi party system ውስጥ የሚሰራ ኢሰፓ ወይ ስሙ ወደፊት ምንም ይሁን ምንም ፕሮግራሙ ምን መምሰል አለበት ብላችሁ ታምናላችሁ? የአሁኑን የኢሰፓን ደንብ መሰረት በማድረግ ደንቡ በምን ምን አይነት መዋቅሩ ምን አይነት ቢሆን ይሻላል ብላችሁ ታስባላችሁ? የኢሰፓን ደንብ መሰረት በማድረግ already በእጅ እነዚህ ሰነዶች ስላሉ እነዚህን ማሻሻያ ሀሳቦች የመሰረታዊ ድርጅት የሚባል መዋቅር አልነበረም ትዝ ይላል ፓርቲው በየመሰረታዊ ድርጅት ውስጥ ውይይት ተደርጎ የውይይቱ verbatim ምንም ሳይቀየር ወረዳው compile አድርጎ ብቻ ወደ ላይ እንዲልክ፣ ግን የወረዳ ኮሚቴ ደግሞ እንደ ኮሚቴ ያለውን ተጨማሪ ሀሳብ አክሎ ለአውራጃ እንዲልክ፣ አውራጃው ለክፍለ ሀገር፣ ክፍለ ሀገር መጨረሻ ላይ አዲስ አበባ እንዲመጣ raw data ው። ከዛ በኋላ እዚህ አዲስ አበባ ውስጥ የሚኖረን ስራ እነዚህን ከብዙ ሺህ አባላት የመጡትን አስተሳሰቦች የሚገናኙትን የማይገናኙትን እየለዩ መጨረሻ ላይ ወደፊት ኮንግሬስ ሲጠራ የሚወስነው ረቂቅ ማዘጋጀት ነው። በዚህ መልክ ካላደራጀ ነው የወደፊቱን አዲስ ፓርቲ ያውም multi party system ውስጥ ገብቶ የሚታገል ፓርቲ ጥሩ መሰረት አይኖረውም። እና እኔ ወደዚህ ፓርቲ ማደራጀት ስኬድ በዚህ መንፈስ ነው መግባት የምፈልገው እና ይሄንን ውሳኔ ቢሰጥበት ብዬ ለማቅረብ ሞከርኩ። ለሳቸው በጣም busy ነበሩ። ብዙ ጊዜ ልንገናኝ አልቻልንም። መጨረሻ ላይ ተገናኘን። ይህንን አቀረብኩ። አስረዳኝ አሉ። በቃ ላስረዳው። በቃ እሺ በዚሁ ይቀጥል ተባለ። ከዛ በኋላ ደብዳቤ እንዲጻፍ፣ ይሄ እንግዲህ ሀሳብ ነው። ስምምነት ከተደረሰ ልክ በዚሁ መልክ እንዲሰራ circular ለክፍላት ሀገር እና ከዛ እነሱ ደግሞ ወደ አውራጃ እንዲያወርዱት ደብዳቤ እንዲዘጋጅ ተደረገ። እሳቸው እንዲፈርሙበት ነበር። ግን በእኛ በማዕከል በፓርቲያችን አሰራር ወጪ የሚሆኑ ደብዳቤዎችን እሳቸው ወይም ደግሞ የጽህፈት ቤት ኃላፊ የሚባል አለ፣ የኢሰፓ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ የሚባል አለ፣ ወይም እሱም ሊፈርም ይችላል። ስለዚህ እሳቸው ጋር ቅርብና ፈርም ካሉ ፈርም፣ አለዛ እሳቸው አስፈርምና በትን አልኩት። እንግዲህ ይሄ በሚሆንበት ጊዜ ሚያዝያ እያለቀ ግንቦት እየተገባደደ ነው። ደብዳቤው ክፍለ ሀገር መድረሱን እርግጠኛ አይደለሁም። ይሄ ነው እና የዛ የሹመት ጉዳይ ውጤቱም ይሄ ነው።
የሚገርም ነው። እንዳሉት ጉዳዩ በጣም ፈጠነ። ይሄ ከመጨረሻው የሸንጎ ስብሰባ በኋላ እንዳሉት ይሄ ከሹምሽሩም በኋላ እስኪ እንዲያው የነበረችውን ቅጽበት በዶክተር አለሙ ህሊና ውስጥ ምን ይመስላል የሚለውን ደግሞ ይንገሩኝ። ከዚሁ ጋር እያይዤ ላነሳ ነው። ማክሰኞ ግንቦት 13 1983 ፕሬዚዳንት መንግስቱ ኃይለማርያም አገር ጥለው ወጡ።
የአያሌ ኢትዮጵያውያንን ሕይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራሉ።
ይሄን ዜና የትና በምን ሁኔታ ላይ ሆነው ሰሙት? በወቅቱ የተሰማዎት ስሜት ምን ነበር ዜናውን ሲሰሙ?
እኔ እንግዲህ ዜና በዜናነቱ አይደለም የሰማሁት። ያው ስብሰባ ተጠራን፣ መንግስት ምክር ቤት ስብሰባ ተጠራን እና እዛ ስብሰባ ቦታ ስንሄድ እሳቸው የሉም እና መጨረሻ ላይ ተስፋዬ ዲንቃ፣ ኃይሉም እንደዚህ ሆነው መድረክ ላይ ምናምን ለመውጣት ሲሞክሩ እኔ አሁን ግራ ገባኝ። ራሱ እንትን አልነበረም። አንዱ late ይዘገያል እንደዚህ እና ያልተለመደ ነው ብቻ አሰባሰባቸው ራሱ ሁኔታውም ምናምን እሳቸውም የሉም አላውቅም። እና ራሱ ገና አጀማመሩ ግራ ገብቶኛል። ቦታው ደግሞ የተለመደ ቦታ አይደለም። ያው መንግስት ምክር ቤት ውስጥ ይሁን እንጂ በተለይ ስብሰባው አዳራሽ ቦታው የተለመደ አይደለም። ከዛ በኋላ ተስፋዬ ገብረ ኪዳን ይሄን information ይነግረናል። ዛሬ ቀን በዛሬ ጠዋት ፕሬዚዳንቱ አገር ለቀው ወጥተዋል። ሌላ ምንም information የለም። ምንድን ነው የሚደረገው? ምን ማድረግ አለብን? እንዴት ነው? ከዛ እኔ በቃ immediately ያደረብኝ ኩዴታ ተደርጓል። ይዘዋቸዋል ወይ ገድለዋቸዋል ወይ አስረዋቸዋል እንጂ በምንም ተአምር የተባለውን አላመንኩም፣ አላስብም ነበር እንደዚህ ይደረጋል ብዬ። እና በቃ immediately የመጣልኝ በቃ ይሄ ኩዴታ
በእሳቸው ላይ ካለዎት እምነት የተነሳ ነው አይደል?
እሱም ነው እንትኑም ድባቡም ሁኔታው
ድባቡ አጠቃላይ አዎ፣ ያልተጠበቀው ነው።
የተደነጋገጠ ነው። እንግዲህ አንዳንዱ ለምን እንደደነገጠም አይገባኝም። በኋላ በኋላ እንደተረዳሁት በቃ አላቅም ብቻ ሁሉም ነገር ተዳምሮ በቃ አንደኛ ይወጣሉ የሚል እምነት የለኝም፣ እውነት ለመናገር የለኝም። አንዳንድ ነገር እንሰማለን በወሬ፣ ያው እኛ ሀገር ሁሉ ዝግት ያለ ነገር ነው እንዳልኩና አሜሪካኖች ጭምር ሳይቀሩ ከረዥም ጊዜ አንስቶ ይሄ ከተቃዋሚዎች ጋር ያለውን ጉዳይ በሰላማዊ ለመፍታት ከተፈለገ ብሎ ከሚያቀርቧቸው መዘርዝሮች አንዱ የእሳቸው ከሀገር መውጣት ነው።
አዎ
ይሄ እንዲሁ በተባራሪ ያለ ድምፅ ብለህ ሹክሹክ የምታነቃ እንጂ እሳቸውም አንድ ቀን ይህንን ፍንጭ አሳይተው አያውቁም።
አዎ
እንዲህ በይፋም የትም መድረክ ላይ ተነስተው አያውቅም። እና ግን ይህን ይሰማል እና ሊሆን ይችላል ምናምን ላለው because politically ሳስበው possible ነው። Possible ነው። ምንድነው የሽግግር መንግስት ስለሚቋቋም የሽግግር መንግስት ውስጥ ኢሰፓ እንዲሳተፍ ስለሚፈቀድ ነው። አንደኛ እሳቸው መውጣት አለባቸው። ሁለተኛ radical የሚባሉት መውጣት አለባቸው ከመንግስት መዋቅር። Pragmatic የሆኑት ሰዎች ጋር ነው deal ማድረግ የሚፈለገው የሚል package deal ነው እና እሳቸው እዛ ውስጥ ይጠቀሳሉ ይባላል እና እሱም አልመጣልኝም እውነት ለመናገር በዛ ምክንያት ሆኖ ይሆንም አልመጣልኝም። ብቻ የመጣልኝ እንዳልኩ በቃ የመንግስት ግልበጣ አስረዋቸዋል ወይ ገለዋቸዋል እና ያው ቀስ በቀስ እውነቱን ያወጣሉ ወይም ደግሞ ይሄኔ ከላይ ከላይ አንዳንዶቻችንን ይለቅሙናል ነው። ግን እሱ ላይ ደግሞ ቆም ያልኩት ምንድን ነው፣ አሁንስ ምን ገታቸው? ስብሰባ ከመጥራት ይልቅ ትፈለጋለህ እየተባልን በየቦታው እንወሰድ ትችላለን አይደለም የሚፈለጉት ሰዎች። እና ከስብሰባው ስወጣ በዚህ እምነት ነው። ስለዚህ ከዛ በኋላ ሬዲዮ መጎርጎር ነው የጀመርኩት ለማዳመጥ እና ቀን በይፋ ተነገረ። አሁን በይፋ ሲነገር በቃ አመንኩኝ ወጥተዋል የሚለውን ነገር። ሳምን ደግሞ ቅድም ባልኩ ምክንያት ያ ግፊት አለ ምናምን በሚባለው ምክንያት በዛ ምክንያት ወጥተዋል።
አዎ ከነጮቹ ከአሜሪካኖቹ አዎ።
ግን immediately አንጎሌ ውስጥ ያመጣብኝ too late, too late፣ ምንም difference በማያመጣ ጊዜ ከተደረገ ልዩነት በሚያመጣ ጊዜ ቢደረግ ጥሩ ነበር። So በበኩሌ በቃ ዝም ብሎ በቃ frustrate የምትሆንበት ነገር አለ አይደል? የተስፋ መቁረጥ ምናምን አይደለም። ምንድን ነው እንዲህ አይነት ነገር በቃ የምትልበት የምትገረምበት። እና ከዛ በኋላ የኔ ምንድን ነው ሚናዬ እና እንግዲህ ይሄ እንደሚባለው የሽግግር መንግስት ምናምን የሚል ነገር ካለ ምንድን ነው አዲሱ ጠቅላይ አዲሱ ምክትል ፕሬዚዳንት የሚያስበው? Because አሁን እሱ ነው ያለው። እና ስለዚህ እኔ አንድ ውይይት ከእሱ ጋር ለማድረግ ፈለግኩኝ።
ከጀኔራል ተስፋዬ ጋር።
ከጀነራል ተስፋዬ ምክንያት ነበረኝ እና ለመጀመሪያ ጊዜ ነው የምናገረው እዚህ መድረክ ላይ። የዛን ሹመት የተሰጠን ቀን፣ ያው ሹመት ልበለውና፣ ይሄ የተሰጠኝ የስራ እንትን በጣም ለእኔ ግልጽ አልሆነልኝም። እዛ ሚዲያ አለ እንግዲህ ቴሌቪዥን ያነሳል ምናምን፣ ማብራሪያ መጠየቅ አትችልም። እና ማነጋገር እፈልግ ነበር እሳቸው ተመልሼ ገብቼ። ስለዚህ ወጣ ብሎ ያለው ቢሮ የመንግስቱ ገመቹ ነው። እሱ ጋር ትንሽ አረፍ አልኩኝ እና ላነጋግራቸው እፈልጋለሁ በኋላ አልኩት። ጀነራል ተስፋዬም ቆየ። ተስፋዬ ዲንቃና አቶ ኃይሉ ይመኑ ሄዱ እና ሶስታችን ቀረን። ከዛ በኋላ ሊገባኝ በማይችል መልኩ ጀነራል ተስፋዬ ምርር እያለ ያለቅስ ጀመር። በጣም አምርሮ በቃ። እና አንድ የሆነ የሚወጣው ቃል አንድ ነገር ነው። ወይኔ መንግስቱ ብቻህን ትሆን ብቻህን ትቀር ይላል። አሁን ሊገባኝ አልቻለም። እና ምንድን
ፕሬዚዳንቱ ሄደዋል እንዳሉት እዛ የመንግስት ምክር ቤት ተሰብስባችሁ ከነበረ በኋላ ማለት ነው።
no የሹመቱ ቀን አልኩህ እኮ፣
ኦ የሹመቱ ቀን። እሺ እሺ
የተሾምን ቀን እኮ ነው የምነግርህ፣ የተሾምን ቀን ነው።
እሺ እሺ
ከእሳቸው ቢሮ ወጥተን መንግስቱ ገመቹ ቢሮ እኔ የቆየሁት ስለተሾምኩበት ሁኔታ የበለጠ ማብራሪያ ፍለጋ ነው።
ግልጽ ማብራሪያ ፈልገው ነው። እሺ
በቃ እና ሌሎቹ አቶ ኃይሉ ይመኑና ተስፋዬ ዲንቃ ወጡ ሄዱ እና ጀነራል ተስፋዬም ቆየ። ቆይቶ ግን ቁጭ ያለበት በቃ እንደዚህ እንደዚህ ጀመረ። እና መንግስቱ በቃዎት ምንድን ነው እርሶ በቃ ይተው ይለዋል።
ሻምበል መንግስቱ ገመቹ።
አዎ በመሀል ግራ ገባኝ። ምንም ልለው አልችልም ደግሞ ምክንያቱንም አላቅም። ምንድን ነው ማጽናናው? የሚወጣው ቃል ደግሞ ይቺ ነች ደጋግሞ። አይ ያው ሳየው አካባቢውን እሳቸውን ማነጋገርም ሁኔታው የሚመች ስላልመሰለኝ በቃ ግድ የለም እንኳን መንግስቱ እኔ ሌላ ጊዜ እመጣለሁ ብዬ ሄድኩኝ፣ ወጣሁ። አሁን እኔ ተያይዞብኛል ይሄ ነገርና የእሱ መሾም የሚያውቀው ነገር አለ። ጀነራል ተስፋዬ የሚያውቀው ነገር አለ። ይሄ ነገር የታሰበው ገና ሚያዝያ ላይ ነው እና እስቲ አሁን እንኳን ግልጽ እንደሆነና ምንድን ነው ከኔ የሚፈለገው እስቲ ንገረኝ። ያ ዝም ብሎ ብቻ ከመንግስት ወጣ ለማድረግ ከሆነ እኔ ችግር የለኝም፣ ወደ ሙያ ሄጄ መስራት እችላለሁ። ሙያተኛ ነኝ። ምንም ይሄ የማይሰራ ነገር ውስጥ እንዲሁ ለመቀመጫ ያህል መቀመጥ አልፈልግም። እና ሁለተኛ ያው የእንትኖቹን ማለቴ ወደ ውጭ የሚሄዱት ያው ተነጋግረን ይሄዱ ተብሎ ሄደዋል። ተስፋዬ ዲንቃ
አዎ ለንደን የሚደራደሩት
አዎ በቃ እንዴት ይሁን ተባለ። ያው ውይይት ተደረገ፣ እሱ ይቀጥል ተባለ፣ ይሄዱ ተባለ። እነሱ ሄደዋል። እና ስለዚህ በቃ እኔ በግልጽ ይህን ሁሉ ነገር አንስቼ ላነጋግረው ነበር የምፈልገው ለሱ። እና ምንድን ነው እውነቱን እስቲ at least አሁን በአሁኑ moment እንኳን እውነቱን መነጋገር አልቻልኩም ላገኘው። ሲሄድ ከገሌ ጋር ነው ይሉኛል፣ አንድ ጸሐፊ ያለው እዛ አሁን ከገሌ ጋር ነው እደውልልሃለሁ ይለኛል። ተመልሼ እሄዳለሁ። እና መጨረሻ ላይ ግንቦት 20 ነው 19 ለመጨረሻ ጊዜ እስቲ ልሂድ ብዬ ስል መንግስት ምክር ቤት ማንም የለም፣ ምንም እሱም የለም፣ ጠቅላላ መስሪያ ቤቱ ሰው የለም። እኛ ማዕከላዊ ኮሚቴ ስራ ላይ ነበር በ19 እስከ 12 ሰዓት ድረስ።
Intact ነበር የማዕከላዊ ኮሚቴ ከነ ጥበቃው ከነ መንግስት ምክር ቤት ጥበቃው የለም ምን የለም፣ በቃ ባዶ ተትቶ እና የት እንደሄዱም አናውቅም፣ ወዴት ሄደ አናውቅም። So በዛ ሁኔታ ትንሽ ስሜቴ ተነካ። ግን ይሄ ከሳቸው መሄድ ጋር ተያይዞ ደግሞ ቀን እንደዛ ተደርጎ አምኜ ማታ ደግሞ አገላለጹ ተቀየረ። በቃ እንደዚህ ኮብልሎ እንደዚህ
አገር አንተ ወደ ማለት እሳቸውን ወደ ማቃለል።
አሁን እሱን አላውቅም እንዴት እንደዚህ። እንግዲህ ይሄ ነው የእኛ ስርዓት፣ ይሄ ነው። ስሙ ፖሊት ቢሮ አባል ነህ፣ ስሙ ድርጅት መምሪያ ኃላፊ ነኝ፣ ፓርቲውን ማደራጅ ነኝ እና ምንድን ነው እሱ ይሄንን እንድትሰማ ትጠራለህ፣ እንትን ይነገርሃል። ከዛ በኋላ ደግሞ ዜናው በሁለት form ይቀርባል። ሁለቱ እኮ መሰረታዊ የፖለቲካ analysis ልዩነት አለ። የመጀመሪያውና የመጨረሻው እንዴት ነው ይሄ analysis የተቀየረው? በምን አይነት ሁኔታ ነው? አላቅም። እና የእሳቸው የመሄድ ጉዳይ መጨረሻ ላይ አምኛለሁ። የቀን የተነገረው ሲያሳምነኝ እና በዛ ምክንያት ነው የሄዱት ስል፣ አሁን ደግሞ ለሁለተኛ ጊዜ ደግሞ የሚነገረው ደግሞ ተደበላለቀ እና ለእኔ ከዛ በኋላ issue መሆኑ ቀረ ያ ነገር። በቃ አንድ ነገር ልፈታው ሳልችል እተዋለሁ። በቃ ከዛ በዛ ነገር ሀሳብ ላይ መቆየት ራስን ማስጨነቅ ነው። ከዛ አልፈታውም። እና እንደማልፈታው ጉዳይ ይኸው ስንት ዓመት 20 ምናምን ዓመት ድረስ ይዤ የቆየሁ ይሄን ጉዳይ
እስካሁን አልተፈታለሁትም።
እና ትንሽ ፍንጭ እያየው ነው፣ አልተፈታልኝም። ግን አሁንም ቢሆን አልተፈታልኝም።
የሚገርም ነው፣ የሚገርም ነው። እንዲያው ከዚሁ ካልተፈታው ነገርና በዋነኛነት እንዳነሱት የሌተና ጄኔራል ተስፋዬ አገሪቱን ከፕሬዚዳንት መንግስቱ መሄድ በኋላ ወክለው መስራት የሚነሱ ነገሮች አሉ። እኔም እንደርሶ የተለያዩ መረጃዎችን ለማጣራት ስሞክር አወዛጋቢ የሆኑ ነገሮች አሉ። የአሜሪካኖቹ ተሳትፎ ድርሻ፣ ድርድሩ የተካሄደበት መንገድ፣ እነ ኸርማን ኮን የነበራቸው ሁኔታ ከጊዜ በኋላም ስናጣራና ለማወቅ ስንሞክር በየጊዜው የምናገኛቸው መረጃዎች እንደተጠበቁ ሆነው እሳቸውም በኋላ ላይ እንግዲህ ጣሊያን ኤምባሲ እስኪጠለሉ ድረስ የነበረው ሂደት እንዳሉት እርስዎ ደግሞ ያ ሹመት የሚባል ሌላም ነገር ይባል ያ መጨረሻ ላይ ስለ ፕሬዚዳንቱ ስም እያነሱ ጀነራል ተስፋዬ ያለቅሱበት የነበረውም ሂደትን ጨምሮ እንዳሉትም የእሳቸው ቅርብ ሰው ከሚባሉና የኮርስ ጓደኛቸውም ናቸው። በጣም ሚስጥረኞች ናቸው። ብዙ ቅርርብም አላቸው። እንግዲህ ፕሬዚዳንት መንግስቱና ሌተና ጀነራል ተስፋዬ ከዛ አንጻር የሚፈጠር ስሜት ይኑር አይኑር እንዲያው ለታሪክና ለጊዜ ምርመራውን ትተን አሁን ካሉኝ ዶክተር አለሙ አበበ በመንግስት ምክር ቤት የነበረው የመጨረሻ ይሄ ተንጠባጥበን መጣን ስርዓት ያለው ነገር አልነበረም ያሉት ጊዜና ሁኔታ ነው። ይሄ ጊዜ ነው ወይ የሚለውን እርስዎ ነው የሚያረጋግጡልኝ። ቪዲዮውን ልጋብዝዎትና ከዚህ ቅጽበት ጋርም የተያያዘ ሌላ የሚያስታውሱትም ነገር ካለ ለታሪክ ያጫውቱኛል።
Okay።
ወቅቱና ያሉኝ ታሪክ ወይንም ያ የነገሩኝ ነገር በተለይ ከመንግስት ምክር ቤት የመጨረሻ የፕሬዚዳንቱ መሄድ ጋር ተያይዞ የነበረው ስሜትና ሁኔታ የዚህ ቀን ነው ወይ የሚለውን አይተን እንመለስ። ቪዲዮ አይተን እንመለስ።
በትላንትናው ዕለት በመንግስት ምክር ቤት በተገለጸው መሰረት ደም መፋሰስ በቅጽበት ያበቃ ዘንድ ተኩስ እንዲቆም በተቃዋሚ የተሰለፉት ወገኖች አፋጣኝ ምላሽ እየጠበቅን ነው። የሀገራችንን የወደፊት የፖለቲካ ሁኔታ ህዝብ እንዲወስን በቅድሚያ ለመሸጋገሪያ ሁሉም ወገን ተሳታፊ የሚሆንበት የሽግግር መንግስት በህዝባችን ፊትና ሶስተኛ ወገን ታዛቢዎች በተገኙበት በጋራ ስምምነት ለማቋቋም ዝግጁ መሆናችንን በዚሁ አጋጣሚ ደግሜ ለማረጋገጥ እወዳለሁ።
ሌተና ጄኔራል ተስፋዬ ገብረ ኪዳን ሌተና ጄኔራል አዲስ ተድላ፣ ኮሎኔል ተስፋዬ ወልደስላሴ፣ ኮሎኔል ብርሃኑ ባዬ፣ አቶ ኃይሉ ይመኑ፣ ዶክተር አለሙ አበበ፣ አቶ ሽመልስ ማዘንጊያ ይታያሉ። አንዱን ሰው ማወቅ አልቻልኩም ወይም ዘንግቻቸዋለሁ ማለት እችላለሁ። አንደኛው ሰው ማናቸው? ያልኮት ቀን ነው ወይ ይሄ ቅድም የነገሩኝ ነገር ጋር ይሄ ቀን ነበር ወይ ያ ስሜት የተፈጠረው የሚለውን ሌላ የሚያስታውሱት ነገር ካለ አክለው እንዲነግሩኝ ነው ዶክተር አለሙ።
የለም፣ ይሄ ሌላ ጊዜ ነው። በዛን ጊዜ ሚኒስትሮች ምኖች ሁሉ ነበሩ። መሄዳቸው የተነገረ ቀን ሚኒስትሮች ምኖች ሁሉ ነበሩ።
አዎ
እንዲህ ጠባብ አይደል አልነበረም እንዳልኩ እና ይሄኛው ሌላ ስብሰባ አጋጣሚ ነው። For that matter አሁን ይሄ እኔም ሲነገር ይሄ ነገር እንትን ብሎኛል። ለምን
እስኪ ስለዚህ ይንገሩኝ። ያ ቀን ካልነበር ስለዚህ ቀን ሁኔታና ቅጽበት ያውሩ።
No፣ ያ ቀን አልነበረም። ያ ቀን አልነበረም። ምንድነው፣ ሁለት ሶስት ስብሰባዎች ነው የተደረጉት። አንደኛው የውይይቱ ጉዳይ እንዴት ይሁን እና ያ ራሱ በጣም ዝግ በሆነ ሁኔታ ነበር የተያዘው። ምን ፓኬጅ ይዞ ነው የሚኬደው ራሱ ስብሰባ ላይ? እና አንዳንድ ጊዜ ይሄ ሚስጥር እንዳይባክን ብለህ የምታስበው ነገር በጉዳዩ ላይ ተነጋግሮ አንድ አቋም እንዲይዝ ስብሰባ ለተጠራውም ሰው ሾላ በድፍን ሆኖ የሚቀርብበት ጊዜ አለ። እና እንዲህ አይነት አሰራሮች በጣም ያመዝኑ ስለነበረ በእውነት ለንደን በሚኬድበት ጊዜ ምን ተይዞ እንደሚኬድ እንዲህ ቁልጭ ብሎ የተነገረ ነገር አልነበረም። ስለዚህ ይነሳ ነበር issue ምንድን ነው የምንለው? ለምሳሌ ፌዴሬሽን ቢፈልጉ እነሱ ቢሰጣቸው ይፈልጋሉ ይባላል። Are we proposing federation ምንድን ነው የሚል ይነሳል ጥያቄ። ግን ይሄ እንግዲህ በሂደት የሚታይ ነው እየተባለ ነው የሚመለሰው። እና አሁን እሱ ያለውን የተናገረውን አይነት እንዲህ articulate የሆነ ስለ ሽግግር መንግስት እንዲህ ቁጭ ብለው ውይይት የተሰጠበት ጊዜ የለም። ምናልባት ቅድም እንዳልኩ ይሄ ዝግ የሆነው ነገር ንግግር በሚደረግበት ጊዜ even በለንደን ውስጥ ይሄ ነገር አልቀረበም። የለንደን እነ ተስፋዬ ይዘው ሲሄዱ ይዘው የሄዱት ነገር አይደለም። ነገር ግን end result እሱ ሊሆን እንደሚችል ይገመታል። ለዛ ዝግጅትም ነው ኢሰፓ ይሳተፋል። ግን ሲሳተፍ ምን ዝግጅት ሲባል radical የሆኑት መንግስትም ራሱ ሪፎርም መደረግ አለበት። እሳቸውም በዚህ ነገር ውስጥ ቦታ ሊኖራቸው ስለማይገባ ከሀገር መውጣት አለባቸው የሚለው ወሬ ነገር የምንሰማቸው ነገሮች ዞሮ ዞሮ ለሽግግር መንግስት ራስን ለማዘጋጀት ነው እና ያንን መሰረት አድርጎ ነው እኔ አሁን እንግዲህ ጀነራል ተስፋዬ ያደረገው ንግግር በዚህ መልኩ ቢቀርብ በሚል ያንን ውይይት ውስጥ የነበሩ ክፍሎች አሁን articulate አድርገው አወጡት እንጂ ይሄ ስብሰባ most probably ሊሆን የሚችለው የእንትኑ የነ ተስፋዬ የለንደን ጉባኤ ጉዳይ የመሳተፍ ጉዳይ ይቀጥሉ ወይስ እንዴት ይሁን የሚል ነገር ውይይት ማድረጋችን በደንብ አስታውሳለሁ። እንደውም ይህንን ስብሰባ specific ባላቅም
አያስታውሱትም ይሄንን ቀን? ይሄ ቀን እንግዲህ ያው እሳቸው ተኩስ አቁም ያወጁበት፣ ጄኔራል ተስፋዬ ተኩስ አቁም ያወጁበት ዕለት ነው
የለም፣ እሱማ እኮ መጨረሻ ቀናት እኮ ናቸው
እኮ በ19 ማለት ነው።
አረ የምን ስብሰባ ሊደረግ የለም።
የመንግስት ምክር ቤት እኮ ላይ ሆናችሁ ነው።
ከዛ በፊት የተደረጉ ስብሰባ ነው ይሄ። ለምን መሰለህ፣ በነዛ ቀናት ውስጥ አሁን እኔ እንደነገርኩ ነው። እኔ በግሌ እንኳን ፈልጌ ማግኘት የሚያቅተኝ ጊዜ ነበር ለማነጋገር ከማዕከላዊ ኮሚቴ እነዛ ያቺ እሱ እኮ ይሄንን ብሎ 3 ቀን አልቆየም አይደለም።
እንግዲህ አዎ አይ የዚህን ዕለት ማታ ገቡ ወደ ኤምባሲ።
አዎ፣ የዛን ጊዜማ ይህ ስብሰባ አልተደረገም። Definitely የዛን ጊዜ ስብሰባ አይደለም። ስዕሉን አገጣጠሙት እንጂ የዛን ጊዜ እንዲህ አይነት ስብሰባ አልተደረገም።
አዎ።
እና እንኳን ስብሰባ እንዳልኩ ነው፣ እኔ ያንን እንኳን ነገር ለመነጋገር ቀደም ብሎ ግን ስብሰባዎች ተደረጉ። እሳቸው ከሄዱ ባለበት ጊዜው ስብሰባዎች ተካሂደዋል። እሳቸው ከሄዱ በኋላ ባለው ጊዜ ውስጥ አንዱ የማስታውሰው ደንበኛ ስብሰባ ይሄ የለንደኑ ፕሮግራም ጉዳይ ነበር እና ያው እሱን confirm አድርገን በቃ ይሂዱ ተብሎ ተወሰነ። እሱ ውሳኔ የተሰጠበት ስብሰባ ተደርጓል። የማስታውሰው እሱን ነው። በነገር ላይ እሳቸውም እያሉ የፖሊት ቢሮ ስብሰባ ረዥም ጊዜ አልተካሄደም። ወደ መጨረሻ ጊዜ ገደማ በቃ የፓርቲው መዋቅር ብዙም አልሰራም። ጉዳዩ ከሚመለከታቸው ሰዎች የመንግስታዊ አካላት ጋር በሚሰሩ ስራዎች ናቸው የመጨረሻዎቹ ወራት በተለይ እንጂ በፊት እንደምናደርግ በፊት አሁን በየሳምንቱ ፖሊት ቢሮ ይሰበሰባል። በደህና ጊዜ ቋሚ ፕሮግራም ነው ያለን እና በቂ አጀንዳዎች አሉ። ነገር ግን ወደኋላ ጊዜ ለተወሰኑ ወራት ፖሊት ቢሮ እንኳን አይሰበሰብም። ነገሮች ግን ያው ከሚመለከታቸው አካላት ጋር በመነጋገር ይወሰናሉ፣ ይሄዳሉ። በአብዛኛው ከዘመቻው ጋር የተያያዘ ስለነበረ ያው ከወታደሩ ክፍል ጋር ነው ብዙ የሚሰሩት እና ብዙም ስራ ያኔ የዘመቻው ጉዳይ ነው እንጂ ሌላ ነገር የለም። አንዳንድ ፖዚሽኖች ከአንድ ዓመት በፊት ነው የተወሰዱት፣ የፓርቲውን reorganize ማድረግ እንደዚህ የሚለው ነገር እና እሱም ደግሞ ያው እሳቸውም በዚህ በኩል probably ብዙም interest ስለሌላቸው ሊሆን ይችላል። ምን እየተሰራ ነው ለመሆኑ የፓርቲው ሪፎርም ምን ደርሷል ብለውም ዞር ብሎ ያዩትም አይመስለኝም። ለምን እኔ ሚያዝያ 82 በምመጣበት ጊዜ ፓርቲውን መልሶ በማቋቋም በኩል ምንም የተሰራ ስራ አልነበረም እና ብዙ የሚሰራው ስራ ከዚህ ከሰላማዊ ውይይት ዝግጅት አንጻር ምን ማድረግ አለብን እንደዚህ የሚለው ላይ ነበረ። እሱን በሚመለከት እሳቸውም እያሉ ስብሰባ ተደርጓል። በተለይ ደግሞ የፖሊት ቢሮዎች ሳይሆን የመንግስት ምክር ቤት የሚባል መዋቅር አለ፣ ታስታውሳለህ?
እኮ ከመንግስት ምክር ቤት ተብሎ እኮ የወጣ ነው ማለት አሁን እኛ እንደ ህዝብ
ከሸንጎ በታች። አዎ። ይሄ ግን የመንግስት ምክር ቤት አይደለም፣ ፖሊት ቢሮ እኮ ነው በአብዛኛዎቹ ያሉት።
አዎ፣ አይ ለህዝብ ይፋ ሲደረግ እንግዲህ ያው ግንቦት 19 ይፋ ያደረጉበት ነው።
አዎ፣ እዚህ ግን እንትኑ ላይ የምታየው
በዛ ቀን የተደረገ ነገር እርስዎ የሚያስታውሱት ምን ነበር?
በእውነት ለመናገር የለም። Unless እንግዲህ ያው መቼም ጊዜ ሲሄድ አንዳንድ ነገር ትረሳለህ እና እንደዛ ካልሆነ በስተቀር አንደኛ የመንግስት ምክር ቤት ሰፊ ነው። አሁን እንደዚህ አይደለም። እጅ የፖሊት ቢሮ አባላት የመንግስት ምክር ቤት ውስጥ ያለ ነው 8 ነን እንደዚህ ነን እንጂ አብዛኛው የፖሊት ቢሮ አባል አይደለም የመንግስት ምክር ቤት አባላት እና የመንግስት ምክር ቤት ስብሰባ አይመስለኝም።
አዎ
ግን ያው ጉዳዩ በመንግስት ስለሚገለጽ በመንግስት ነው።
አዎ፣ ከመንግስት ምክር ቤት የተሰጠ ተብሎ ነዋ።
ግን በፊት የነበሩ እነዚህ እንግዶች እንግዳ ነገር አይደለም የሚናገረው። ለነገሩ እንዳልኩ ቅድም
ይሄን የተናገሩ ቀን እርስዎ ባሉበት የሚያስታውሱት ነው። ይሄንን ጄኔራሉ ይሄን ነገር ሲናገሩ ያ ቀን ይሁን አይሁን የሚለው ላይ ነው እርስዎ አሁን የረሱት።
No፣ ይሄ እኮ ለሚዲያ የተቀዳውና ስብሰባውን አገጣጥመው ነው እንጂ እኮ እዛው ስብሰባ ላይ የተነገረ እኮ ነገር አይደለም።
አዎ
ያው መግለጫ ሲሰጡ ርዕሰ ብሔሮች አለ አይደለም ሚዲያ ተጠርቶ ምን የሚሰጡት ያ በዛ መልክ የተቀረጸ ነው።
አዎ አዎ
ይሄኛው ደግሞ ስብሰባን እንግዲህ የመንግስት ምክር ቤት ስብሰባ ማሳየቱ ነው። ግን የተሰበሰቡት በአብዛኛው አይደለም፣ almost ሁሉም የፖሊት ቢሮ አባላት ናቸው ወይም ተለዋጭ ናቸው። ስፋቱን ሳይሆን የመንግስት ምክር ቤት አይደለም። የመንግስት ምክር ቤት ሰፋ ያለ ነው፣ በጣም ሰፋ ያለ ነው።
የሚገርም ነው።
እና
አንደኛቸውን ብቻ አላወቅኳቸውም ከዘረዘርኩለት ሰዎች መካከል
ማን ይሆን ያላወቀው?
ያሉትን ዘረዘርኩሎት ማለት አሁን ለምሳሌ
አይ እኔም አሁን ፊልሙ
ድጋሜ ላሳየዎት ቪዲዮውን።
እሱ ደስ ይለኛል።
በጣም ጥሩ
እንደውም ልነግርህ እችላለሁ ሳይ ስሞቹ
በጣም ጥሩ። አይ ስማቸው እዚህ ላይ አልተጻፈም፣ ግን በመልክ እኔም አውቃቸውን
ወይም አንተ የምታውቀውን ንገረኝ። እኔ ዝም ካልክ እኔ
ይኸውልዎት አሁን እኔ እዚህ ላይ ያሉና እኔ የማውቃቸው አንድ ሰው ብቻ ነው ያላወቅኳቸው። ሌተና ጄኔራል ተስፋዬ አሉ፣ ሌተና ጄኔራል አዲስ ተድላ አሉ፣ ሌተና ኮሎኔል ብርሃኑ ባዬ፣ ሌተና ኮሎኔል ተስፋዬ ወልደስላሴ፣ አቶ ኃይሉ ይመኑ አሉ፣ እርሶ አሉ፣
እሺ። ሽመልስ አለ።
አቶ ሽመልስ ወይም ዶክተር ሽመልስ አሉ። አንድ ሰው ግን አላቃቸውም። እና እስቲ ቪዲዮውን እንየውና
ማን እንግዲህ ይሄ በሙሉ ፖሊት ቢሮ ነው
አዎ አንድ ሰው ይቀሩኛል እና የእሳቸውንም ስም ይንገሩኝ፣ ቪዲዮውንም ደግሞ ይዩትና
እኮ። እሺ okay። እስቲ
የጄኔራል ተስፋዬ ቪዲዮ ደግመን እንየው።
ይሄ ኃይሉ ነው።
እኒህ ኃይሉ ናቸው። እኒህ ጓድ ሽመልስ ናቸው።
ሽመልስ፣
እኒህ ያላወቅኳቸው ኦ ጓድ ሸዋንዳኝ ኦ ኦ ኦ ተመለሰልኝ።
ሸዋንዳኝ ሸዋንዳኝ ሸዋንዳኝ። ይኸው ልብሱን ይኸው የተስፋዬን ይኸው
አዎ
በትላንትናው ዕለት በመንግስት ምክር ቤት በተገለጸው
አሁን የለበሰውና የቅድሙ ነኝ።
ልክ ነው፣ ልክ ነው።
መሰረት
እዛ ላይ የአየር ኃይል ጃኬት አድርገዋል።
ይሄ በቃ ለብቻ ነው። ይሄ ራሱን ችሎ ነው፣ ከስብሰባ ውጭ ነው የተቀረጸው። አገጣጠሙት ለዜና ሲሉ ግን በሙሉ ያየሃቸው የፖሊት ቢሮ ነው፣ የመንግስት ምክር ቤት አይደለም።
አሃ አሃ አዎ አሃ
የፖሊት ቢሮ ነው። በሆነ ጊዜ የተደረገ ስብሰባ ነው።
ስለዚህ ያኛው ከንግግራቸው ውጭ ያለው ያኛው ጀነራል ተስፋዬ በአየር ኃይል ልብስ ያሉበት እንዳሉት ሌሎቻችሁም የምትታዩበት የዛን ቀኑን ስብሰባ ቅድም ያስታወሱኝ ነው ማለት።
አዎ ሊሆን ይችላል ነው የምልህ። ግን እሱም ቢሆን እስከማስታውሰው የመንግስት ምክር ቤት ስብሰባ ይመስለኛል የነበረው፣ የፖሊት ቢሮ ብቻ አይመስለኝም።
አዎ ገብቶኛል፣ ገብቶኛል። አዎ
ይሄ በሆነ ምክንያት አሁን በደንብ የማላስታውሰው እሳቸው ከሄዱ በኋላ ፖሊት ቢሮውን ሰብስቦ ነበር ይመስለኛል። ግን ይሄ ይሂዱ አይሂዱ የሚለው በፖሊት ቢሮ ብቻ አይደለም፣ የመንግስት ምክር ቤት ስብሰባ ላይ ነው የቀረበው እንደማስታውሰው። እንግዲህ ይሄ አሁን ይምታታብኛል። እሳቸው እያሉ ያለውን ስብሰባ እያስታወስኩ ነው የመንግስት ምክር ቤት የምልህ። ለምን ይሄ ጉዳይ እሳቸውም እያሉ ስለ ዝግጅቱ ስለምኑ ተነጋግረንበታል።
ተነስቶ ነበር።
Delegation እንደሚሄድ እና ፓኬጅ እንደተሰራ ሰላማዊ ችግር እንደሚያመጣ ግን ምንድን ነበር ሲኬድ ያለ ቅድም ያልኩህን ውይይት ሁሉም ተገናኝቶ ይወያይ የሚለውን አንኳር ሀሳብ ለማቅረብ እና በዚህ መልኩ ግን በእኛ በኩል ውይይት ሲደረግ የምንሰጠው concession እዛ ጥናት ውስጥ ነበረ። ግን ያ ጥናት በአጥኚው ቡድንና በሳቸው ነው ዝርዝሩ ተይዞ የነበረው። እንዲሁ ጥያቄ ስናነሳ እንዴ ስለዚህ ጉዳይ ስንል እኮ ይሄም እንግዲህ ያው በሂደት እየታየ የሚሆን ነው በሚል ይኑር አይኑር ግልጽ በማይሆንበት ሁኔታ መልስ ይሰጣል። ይሄ እንግዲህ በ negotiation ጊዜ ያለ ታክቲክ ነው እንደምታውቀው። Negotiate ስታደርግ በተቻለ መጠን the other side ያንተን end position ሳያውቅ በመሄድ ይባላል አይደለም?
ልክ ነው፣ ልክ ነው።
እና ሚስጥር ለመጠበቅ በሚል አንዳንድ ጊዜ ነገሮች ይያዛሉ። ግን በመሰረተ ሀሳቡ ግን ይሄ አሁን መጨረሻ ላይ የተናገረው ነገር አዲስ ነገር አይደለም፣ እያደገ የመጣ ሀሳብ ነው።
የሚገርም ነው። እንግዲህ ይሄ ታሪካዊ ክስተት ካለፈ በኋላ በማግስቱ ነው ህወሓት መራሹ ኢህአዴግ አዲስ አበባን የተቆጣጠረው ግንቦት 20 1983። ዶክተር አለሙ እንዴት ነው በህወሓት መራሹ ኢህአዴግ ቁጥጥር ስር የገቡት? የዛን ቀን የት ነበሩ? ምክንያቱም ጀነራል ተስፋዬ ከዚህ በኋላ እሳቸውን ጨምሮ ጓድ ፋሲካም ሌሎች ሰዎች ወደ አቶ ኃይሉን ጨምሮ ሌሎችም ወደ 6 የሚጠጉ ሰዎች መጀመሪያ የገቡትን ማለት ነው። ከዛ በኋላ እዛ የቆዩት የተወሰኑት ናቸው። ወደዛ ገቡ። ሌሎቹም ደግሞ በአብዛኛው እንግዲህ በቁጥጥር ስር ዋሉ። የእርሶ እንዴትና በምን ሁኔታ ነበር ግንቦት 20ና ዶክተር አለሙ? እሱን ላንሳና አሁንም ለትውስታ እንዲረዳዎት ቀጥዬ አንድ ነገር አንድ ቪዲዮ ጋብዞታል።
Okay።